ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት የበቆልት ምግብ ነው። እንደምታዩት ባቄላ አዘጋጅቻለሁ። ይሄ ባቄላ የሀበሻ ባቄላ ነው። የፈረንጅ ባቄላ ካገኛችሁ ተጠቀሙ። ምንድነው ልዩነቱ? ያው መልኩ ያኛው በሁሉም ነጭ ነው፣ ቅልቅል የለውም። በዛ ላይ ደግሞ ስትዘፈዝፉት በጣም ይወፍራል ማለት ነው እና አንድ አይነት መልክ ይኖረዋል። ከሌላችሁም ደግሞ ምንም ችግር የለውም። ዞሮ ዞሮ ያው ነው እና ለማንኛውም ባቄላውን አጥቤ በውሃ ዘፍዝፌዋለሁ። ይሄ ለ2 ቀን ያክል ተዘፍዝፏል ማለት ነው። ያው ከ2 ቀን በኋላ እንደምታዩት ይሄን ይመስላል ማለት ነው። በቆልት የሚሆነው ያው እንደዚህ ጭራ ሲያወጣ ወይም አፍንጫ አፍንጫ ሲያወጣ ማለት ነው። በቆልት የሚሆነው በጣም መብቀል የለበትም። ከዚህም ደግሞ በታች መሆን የለበትም ማለት ነው። በዚህ ደረጃ ሲሆን ያው በቆልት ሆነ ማለት ነው። በብዛት ያው የተለመደው ከጠላ ጋርና ከጠጅ ጋር አብሮ ይሄዳል መሰለኝ። ግን በብዛት ያው በጾም ወቅት በጣም ይዘጋጃል ቦቀልት ማለት ነው። ከዛ ውጪ አንዱ ባህላችን ነው። እንግዲህ የማታውቁት ልጆች እንደዚህ ነው ማለት ነው የሚዘጋጀው ቦቀልት። በተጨማሪ ለዚህ ምንድነው የተዘጋጀው? ሰናፍጭ ነው። ከ2 ቀን በፊት ያው ባቄላውን ስዘፈዝፈው ሰናፍጭ ከውሃ ጋር በጥብጬ እሱንም ዘፍዝፌ ነበረ። አሁን እሱን በቀጥታ እቀላቅልበታለሁ ማለት ነው ከበቆልቱ ጋር። በጣም እዚህ ቪዲዮ ላይ አልተካተተም። ስበጠብጠው ምንም ተጨማሪ አዲስ ነገር የለውም። ውሃና ሰናፍጭ አንድ ላይ ቀላቅሎ መዘፍዘፍ ነው ማለት ነው። ስለዚህ በቆልታችን ይሄን ይመስላል። አሁን በቀጥታ ሰናፍጩ ይሄን ይመስላል። ቀጠን አድርጌዋለሁ እንዳይወፍርባችሁ። በጣም ኮፈረ ያው ስታዘጋጁት አይናችሁንም ይለበልባል። ተጨማሪ ደግሞ ስትመገቡትም በጣም ያቃጥላል ማለት ነው። ብዙዎቻችሁ ሰናፍጭ የማታውቁ ከዚህ በፊት የጠየቃችሁኝ ያላችሁ በእንግሊዘኛው mustard የሚባለው ነው እና የጎመን ዘር አይነት ሆኖ አፍንጫ የሚያቃጥለው ማለት ነው። አዋዜ ጋር አብሮ ይዘጋጃል እና በመጨረሻ ያው ቀጠን ብሎ የበጠበጥኩትን ውሃና ሰናፍጭ ብቻ ነው። እሱን በቀጥታ በቆልቱ ላይ በመቀላቀል ያው ለመመገብ ማዘጋጀት ማለት ነው። በስተመጨረሻ ያው ከሚጥሚጣ ጋር አንዳንድ ሰዎች ተጨማሪ ሚጥሚጣ ያደርጉበታል። ቆንጆ ነው። ከፈለጋችሁ አድርጉ ወይም ደግሞ እንዲሁ ባለው ሁኔታ መመገብ ይቻላል። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው በሌላ ቪዲዮ ተመልሼ እመጣለሁ። ለዛሬ አመሰግናለሁ። ተጨማሪ ቪዲዮዎችን ይዤላችሁ ቀርባለሁ ሰሞኑን። ቻው።